ኮንሰርቶች ይዘጋጃሉ። ህዝቡ የሚያውቀው ነገር የለም። የጤና ባለሙያዎች ተሰብስበው ስለ ጤና ይሰብካሉ። ጤና ባለሙያዎቹም ህዝቡም የሚያውቀው ነገር የለም። ኢትዮጵያ ተቸገረች ተብሎ የተለያዩ ፈንድና እርዳታዎች ይመጣሉ። ህዝቡ ይረዳል። ዛሬ ላይ የምትመለከቱት ይህ የ666 ስውሩ ቡድን በጣም እያስቸገረና ወደ ሀገራችን flow ለማድረግ እየተዘጋጀ ይገኛል። ይህንንም New World System ብለው እየዘረጉት ይገኛሉ። ይህን የሚያደርጉት directly መጥተው ሁላችንም በምናየው መንገድ ሳይሆን ቀስ ባለ መንገድ የተለያዩ system ኦችን በመጠቀም ሰርጎ ለመግባት ይሞክራሉ። ይህንንም የሚያደርጉት ቀጥታ በአንደኛው ዓመት ሳይሆን በጣም ብዙ ዓመታቶችን ፈጅተው ነው። 15 ሊሆን ይችላል፣ 10 ሊሆን ይችላል። ያንን ተከትለው ቀስ ብለው ወደ ኢትዮጵያ ውስጥ ለመግባት እያንዳንዱን process ኣቸውን እያካሄዱ ይገኛሉ። አሁን ላይ እንደሚታወቀው የተለያዩ event ኦች፣ የተለያዩ ድግሶች ይደገሳሉ። አብዛኛው ጊዜ ግን ማህበረሰቡ ከመጨፈርና ከመዝናናት ውጪ ከጀርባቸው ምን ይዘው እንደሚመጡና የተለያዩ additional የሆኑ ባህሎችን አንጋሰው እንደሚመጡ ምንም ነገር አይረዳም። ዛሬ ላይ ይህ የስውሩ ቡድን የ666 ሚስጥራዊ ቡድን ኢትዮጵያን በእንደዚህ አይነት መልክ የፈለጋት ለምን ይሆን? ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆን ይችላሉ። ዛሬ ላይ የሆሊውድ actor ኦች፣ የተለያዩ celebrity ዎች ሳይቀራቸው የዓለም መንግስታትን ጨምሮ ከእርዳታ ድርጅት እስከ መንግስታት ማህበር ድረስ control አድርገው ይዘው የሚንቀሳቀሱት ይህ የስውሩ ቡድን የ666 ቡድን ነው። ይህ ቡድን እንደሚታወቀው በጣም አስፈሪና ዘግናኝ የሆኑ ስራዎችን በመስራትና የተለያዩ የአርቲስቶች ሞት መዳረግ ምክንያት የሆነ ስውር የሆነ ቡድን ነው። አሁን ላይ እየተጋለጠ የመጣ ሲሆን ቢሆንም ግን አንዳንድ ሰዎች join ከማድረግ ማለትም ከመቀላቀል ወደ ኋላ እያሉ አይደለም። አሁን ላይ ኢትዮጵያ ውስጥ 2.1% ገብቷል ተብሎ እየተነገረለት የሚገኘው በዚህ ሳምንት ደግሞ የተለያዩ ህጋቸውን ይዘው ለመምጣት የተለያዩ ስትራቴጂዎችን እየነደፉ እንደሚገኙ የተለያዩ ዘገባቸው ላይ እየገለጹ ይገኛሉ። ይህንንም ቢገልጹም ማህበረሰቡ ጋር ቶሎ ስለማይደርስ እያንዳንዱን ነገር መርምረንና አጣርተን ማወቅ አለብን። አብዛኛው ጊዜ እነዚህ ሰዎች በሰው ጉለት ስለሚገቡ የተለያዩ የጤና structure ኦችን፣ የመድኃኒት structure ኦችን በመንካት እያንዳንዱን ነገር invest በማድረግ ወደ ሀገራችን ለመግባት የመጨረሻ እድላቸውን እየሞከሩ ይገኛሉ። ይህም የሚሆነው እንግዲህ በህዝቡ አለማመንነት ሲሆን ሁላችንም ተጠንቅቀንና እያገናዘብን መጓዝ አለብን። ዛሬ ላይ አዳዲስ መሲሆች፣ የተለያዩ እምነቶች እየበዙ ይገኛሉ። እያንዳንዱ ቃሉ እየተፈጸሙ ስለሆነ ልብ ብለንና ቆም ብለን ማገናዘብ አለብን። ወደ እግዚአብሔር ቤትም መመለስ አለብን። ሁላችንም መሸወድ የለብንም። ይህ የ666 የጥልቁ መንፈስ እንግዲህ የተጠናወታቸው ሰዎች ዛሬ ላይ ሁሉንም ሰው በመግዛት የተለያዩ ነገሮችን ማድረግ ይፈልጋሉ። እንደምትመለከቱትም ዓለም ላይ ይሁን ያሉት ነገር ይሆናል፣ ይፈለጥ ያሉት ነገር ይፈለጣል፣ ይቆረጥ ያሉትም ነገር ይቆረጣል። ያቃታቸው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ምክንያቱም እነሱ በገቡ ሀገራችን ውስጥ ይዘው እንደሚመጡ ስለምታቅ እያንዳንዱን ነገር ለልጆቿ በመንገር ልጆቿም በተቃውሞ ከጎኗ በመቆም ይህንን ሴራ በማክሸፍ ላይ ይገኛሉ። ስለዚህ ሁላችንም ነቅተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የተለያዩ እቅዶችን ለመንደፍ እየተሯሯጡ ይገኛሉ። ስለዚህ አሁን ላይ ማወቅ ያለብን ነገር ቢሆን ሁላችንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠገብ ቆመን እነሱ መዋጋት ነው። ዛሬ ላይ እያዘጋጁ ያሉት አደገኛ የሆነ መርዝ ሀገራችን ላይ ለመርጨት የተለያዩ ስትራቴጂዎችን ነድፈው የተለያዩ ሰዎችን እየላኩ ይገኛሉ። እነዚህ 9 የሆነ ደረጃ ያላቸው በ3000 ጁሾች የሚመሩ አደገኛ የሆነ መንገድ ነው። የዚህ ቡድን ግብ አንድና አንድ ነው። አዲስ ዓለም አዲስ ምድርን መፍጠር ነው። እነርሱ the new world order ይሉታል። ስለዚህ አዲስ ዓለም ምድር እንዴት ከገባ ራስን ዝግጁ ታደርጋለህ። ለሚመጣው ነገር ሁሉ ዝግጁ ሆነ መጠበቅ አለብህ። ምክንያቱም እነሱ መዋጋታቸውን አያቆሙምና። በኢትዮጵያ በአብዮቱ ሰበብን መቆም ያለባቸው ጦርነቶችን እንዲቀጥልና እንዲባባስ እያደረጉ ህዝቡን በመጨረስ ላይ ይገኛሉ። ይህም የሚያደርጉት ደግሞ አምራችና ምግብ የሚያስገባውን ማህበረሰብ በአንድ ጎን አጥቅቶ ለማጥፋት ነው። ይህም የሚደረገው ሁላችንም በምግብና በተለያዩ ነገሮች እጦት እነሱ እጅ ስር እንድንወድቅ በማድረግ ነው። ጤናችንን በማጉደል የተለያዩ ማህበራዊና ኢኮኖሚያዊ የሆኑ ቀውሶችን በማስከተል ከነሱ ውጪ እንዳናስብ ለማድረግ እየጣሩ ይገኛሉ። አሁን ላይ እንግዲህ እንደሚታወቀው የተለያዩ ረሃቦችና ድርቆች እናም በተጨማሪ የተለያዩ መንግስት እርስ በርስ መጣላት እየታየ ይገኛል። ስለዚህ ሁላችንም ነቅተንና እያንዳንዱን ነገር እያገናዘብን መጓዝ አለብን። ወስብሐት ለእግዚአብሔር።